የተከበራችሁ የዚህ ቪዲዮ ተከታታዮች እንደምን አላችሁ? ዛሬ ይዤላችሁ የመጣው ደግሞ መስሪያ ቤቶችን በ IESMIS ስራ ስታደራጁ እንዴት ማደራጀት እንዳለባችሁ፣ ተቋማት በ pool ሊሆን ይችላል፣ ቀጥታም ሊሆን ይችላል። እንዴት አድርገን ነው መዝግበን ለተሳ ተቋም የተፈቀዱ የስራ ክፍሎችን እና የስራ መደቦችን እንዲሁም የደሞዝ መክፈያ scale ኡን አናበን ለሰው ሀብት አስተዳደር ሰራተኞችን የምንመዘግብበት የሚለው መጀመሪያ መዋቅርና የስራ መደብ አደረጃጀት የ system module ን በደንብ እናያለን። ተከታተሉ። የተቋማዊ መዋቅር አደረጃጀት መሰረት በማድረግ መስሪያ ቤቶችን በ IESMIS ስርዓት መመዝገብ ወይም ማደራጀት የዛሬው title ኣችን ነው። የመንግስት ተቋማት ሲደራጁ በዋና ዳይሬክተር፣ በኮሚሽነር ወይም በሚኒስቴር ወይም ደግሞ በፕሬዝደንት ወይም በጽህፈት ቤት ኃላፊ ተቋማት ሊመሩ ይችላሉ። ከዚህም ሌላ ማዕረጎች ተቋማትን በበላይነት ማስተዳደር ይችላሉ። በዛ ተቋም ውስጥ በዛ ማዕረግ ውስጥ የተለያዩ የስራ ክፍሎች ሚኒስቴር ዴታዎች ሊሆን ይችላሉ። በሚኒስቴር ምክትል ኮሚሽነሮች በኮሚሽነር፣ ምክትል ዋና ዳይሬክተር በዋና ዳይሬክተር እንዲሁም በጽህፈት ቤት ኃላፊ በቢሮ ደረጃ ይመራል። ስለዚህ ይሄንን ነው እያሳየ ያለው ማለት ነው። እንግዲህ ፕሬዝደንት ነው። በፕሬዝደንት ውስጥ ምክትል ፕሬዝደንት ይኖራል። ለዋና ለፕሬዝዳንቱ እነዚህ የስራ ክፍሎች በቀጥታ እንደዚህ ሲሄድ ይታያችኋል ማለት ነው። ስለዚህ ይሄንን በትክክል በማየት፣ ይሄንን መስመር በማየት ይሄኛው መሪ ስራ አስፈጻሚ ሊሆን ይችላል ወይም ደግሞ ጽህፈት ቤት ኃላፊ ሊሆን ይችላል። ብቻ ግን ምን አገባችሁ የእናንተ የተቋማችሁ ግልጽ እንዲሆንላችሁ እንዴት እንደሚመሩ ታዩታላችሁ። እንደዚህ አይነት organogram ካገኛችሁ መመዝገብ ትችላላችሁ ማለት ነው። ስለዚህ ወደ ታች ስንሄድ ተቋማት ወደ IESMIS ስራ ሲመዘገቡ መታሰብ ያለበት ጉዳይ በዋነኝነት የ pool ኦችን ስም በትክክል መፍጠር ወይንም መመዝገብ፣ የምንመዘግበውን ተቋም የትኛው pool ውስጥ እንደሆነ መለየት ያስፈልጋል። የመስሪያ ቤቶችን ወይም የጽህፈት ቤቶችን ስም ሲቪል ሰርቪሱ የሚጠቀመውን ቋንቋ መሰረት በማድረግ በትክክል መምረጥና መመዝገብ፣ ተቋሙ ወይም ጽህፈት ቤቱ የሚጠቀመውን የስራ መደብ ኮድ የመስሪያ ቤቱን መለያ ኮድ ከሚለው ላይ ማስገባት ይኖርብናል። ለምሳሌ እንደ ከተማ የከተማ pool የምንለው በክፍለ ከተማ ውስጥ ያሉ pool ኦች እኔ ካልረሳሁት በስተቀር የ public service pool፣ የ design pool፣ የስራ አስፈጻሚ pool፣ የስራ አስኪያጅ pool ሚል አለ። ለምሳሌ የአዲስ ከተማ ክፍለ ከተማ public service pool ብላችሁ ከመዘገባችሁ ለአዲስ ከተማ public service ነው የሚጠቅሙ ማለት ነው። የአዲስ ከተማ ክፍለ ከተማ design pool፣ የአዲስ ከተማ ክፍለ ከተማ ስራ አስፈጻሚ pool፣ የአዲስ ከተማ ክፍለ ከተማ ስራ አስኪያጅ pool የሚሉትን በትክክል በአማርኛና በእንግሊዝኛ ከመዘገቡ መስሪያ ቤቱን ስመዘግብ የ pool ኡን ወይም ጽህፈት ቤቱን ስመዘግብ pool ኡን በትክክል መምረጥ የምችለው እነዚህን መጀመሪያ ስመዘግብ ነው ማለት ነው። ስለዚህ pool መመዝገብ እሄዳለሁ ማለት ነው። Click ካደረግኩኝ የ IESMIS ን ስርዓት የምንጠቀምበትን domain name Integrated Civil Service Management Information System Training የሚለውን click አደረግ ይህንን page ምን አደርጋለሁ? ይታያችኋል አይደለ? Training የምትለዋን click አደርጋለሁ። እናንተ production የሚለውን ትነካላችሁ። እዚህ ጋር URL ኡ የገባው የ training ስለሆነ እናንተ ሁል ጊዜ የምትመዘግበው እዚህ ላይ ነው። Domain name ኡ ወይም IP ውን የምትጠቀሙ መጠቀም ያለባችሁ ማለት ነው። እኔ በ training ነው ማሳያችሁ። Click አደረግኩኝ። ይሄ click ሳደርግ username ኡ እዚህ ጋር ይታያችኋል አይደለ? ይሄን ላይ እንደምትመለከቱት እዚህ ጋር username ኡን አስገባለሁ። እዚህ ጋር ይሄን username ኡ ካስገባው ለ username ኡ ያዘጋጀሁት password ወይም የምጠቀምበት password አለ። እዚህ ላይ password ኡን አስገባና login እለዋለሁ። Login ስለው የ IESMIS ን portal አገኛለሁ ማለት ነው። ስለዚህ እዚህ ጋር የ IESMIS ን አኔ የሚል account አለኝ። Click አደረኩት፣ login አደረኩ። ይሄ login ሳደርግ መዋቅር ለመመዝገብ ወይም መስሪያ ቤት ለመመዝገብ ወይም የመስሪያ ቤቱ pool ኡን ለመመዝገብ ከሆነ መቼም መዋቅርና ስራ መደብ ወይም መዋቅራዊ አደረጃጀቱን ለመመዝገብ እዚህ ላይ click ማድረግ ይጠበቅብኛል። እዚህ ጋር ይዞት የገባ username click አድርጎ ይችንን click አድርጎ መዋቅሩን መመዝገብ ይጀምራል ማለት ነው። ስለዚህ ይህን click መዋቅሯን click መዋቅር click ካደረኩ በኋላ እንደምታዩት እዚህ በዚህ በ left side እነዚህንን አንድ ባንድ በተለያየ ቪዲዮ እናያለን ማለት ነው። ስለዚህ ዛሬ መስሪያ ቤት ከመመዝገቤ በፊት የሰው ኃይል አስተዳደር pool ኡን መመዝገብ ይቀድማል ማለት ነው። የሰው ሀብት አስተዳደር pool ኡን እመዘግባለሁ። የት pool ውስጥ ነው ያለ ያ ጽህፈት ቤት የምትመዘግበው ጽህፈት ቤት። ስለዚህ ይችን click አደርጋለሁ ማለት ነው። አሁን እዚህ ጋር እንደምታዩት እዚህ ላይ እንደምታዩት የምመዘግበው መስሪያ ቤት መለያ ኮድ አለው። አዲስ ከተማ ክፍለ ከተማ 23 የሚባል ኮድ ያለው የመቋቋሚያ አዋጁ 2008 የተቋቋመ የአዲስ ከተማ ክፍለ ከተማ አስተዳደር public service ጽሕፈት ቤት እንደ example ወስጄ በአማርኛና በእንግሊዝኛ ይህንን በደንብ ካየው በኋላ እና እነዚህን ጽሕፈት ቤቶችን በጽሕፈት ቤት ውስጥ እነዚህን የስራ ክፍሎች ከመዘገብኩ በኋላ pool እመዘግባለሁ። ይችን pool የሰው ሀብት አስተዳደር ምድብ pool የምትለዋን click አደርጋለሁ ማለት ነው። ይህን click አደርጋለሁ። እዚህ ጋር አዲስ ማለት አለብኝ ማለት መጀመሪያ ከዛ ኮድ አለኝ አዲስ slash 23 ነው ኮዱ። የእንግሊዘኛ ስሙ ይህንን የአዲስ ከተማ ክፍለ ከተማ public service pool ይህን በትክክል ማስገባት አለባችሁ። እነዚህ ያው በሶማሌ በአፋን ኦሮሞ ስለሆነ አያስፈልግም፣ ተዋለው። ክልል ይላል። ይሄ የአዲስ አበባ ከተማ አስተዳደር በመሆኑ ትመርጣላችሁ። የሚመረጥ ስለሆነ የወረዳ አዲስ ከተማ ክፍለ ከተማን መረጥ 7 ልበለው እስቲ እዚህ አካባቢ ከሆነ ቴሌፎን የሚል አለ። Public service ኡ የሚጠቀመው ቴሌፎን ካለ 011 58 98 እንደዚህ አይነት ቁጥር አለ ማለት ነው። ፖስታ ሳጥን ቁጥር 258 ነው። ኢሜይል አለው። ኢሜይሉ addis ከተማ gmail.com። Website ካለው ww አዲስ ከተማ ብዬ ምን አደርገዋለሁ? አዲስ ከተማ gov.et። የመስሪያ ቤት የሚገኘው ልዩ ቦታ ሰባተኛ አውቶቡስ ተራ አልኩት። የት እንደሆናችሁ comment አድርጉ። እንግዲህ ዋናውን አስቀምጥላችኋለሁ። ተጨማሪ የ pool መረጃዎቹ የት ይቀመጡ ነው። እዚህ ጋር የክፍለ ከተማ የከተማ pool፣ የክልላዊ ዞን ክፍለ ከተማ pool ይላል። የክፍለ ከተማ pool ስለሆነ እንደዚህ አድርጌ አዲስ ለዋለው ክልሉን እንደ ክፍለ ከተማው ደግሞ ማናደርገዋለሁ እዚህ ጋር አዲስ ከተማ ወረዳ 7 እዚህ ላይ እንደዚህ አድርጌ ምን አደርጋለሁ? ይህንን browse አድርጌ desktop ላይ ሎጎ አስገባለታለሁ። ይህንን ካስገባው በኋላ ይህንን አስቀምጥላለሁ። ዝርዝር ላይ ገብቼ ይህንን የክፍለ ከተማ pool ፈልግ ብለው እዚህ ጋር ማለት ነው። ይሄው መጨረሻ ነው ያደረገው ማየት እንችላለን። ይሄው እንደዚህ አድርጋችሁ መፍጠር እንደምትችሉ ለማሳየት እወዳለሁ ማለት ነው። ስለዚህ ከዚህ ቀጥዬ መስሪያ ቤት የመመዝገብ ነው የምገባው ማለት ነው። ስለዚህ መስሪያ ቤቱን ለመመዝገብ pool ኡን ከመዘገቡ በኋላ pool ኡ ከሌለ ነው፣ ከዝርዝሩ ውስጥ ከሌለ ነው ይሄን የፈጠሩት ማለት ነው። ዝርዝር ላይ ገብቼ ሳየው ካልተፈጠረ ይሄንን ፈጥሬዋለሁ። ስለዚህ ምን አደርጋለሁ ማለት ነው? አሁን መስሪያ ቤቱን እዚህ ላይ click አድርጌ እመዘግባለሁ ማለት ነው። በዚህ ቪዲዮ የምታዩት pool መመዝገብና መስሪያ ቤት መመዝገብ ነው። መስሪያ ቤቷን click አደርጋለሁ። የመስሪያ ቤቱን አጠቃላይ አዲስ ብዬ እጀምራለሁ። አዲስ ካልሁት በኋላ ምን ምን አሉ እነዚህ ጥሬ መረጃዎች እሞላለሁ ማለት ነው። እነዚህን ጥሬ መረጃዎች ስሞላ ወደ ታችም ስሄድ እነዚህን መረጃዎች በደንብ ታዩዋቸዋላችሁ ማለት ነው። ስለዚህ ይህንን መረጃ በትክክል እሞላለሁ ማለት ነው። ስለዚህ መስሪያ ቤት ስመዘግብ እዚህ ጋር አዲስ ካልሁኝ መለያ ኮድ የሚለው ቅድም ታስታውሱ ከሆነ እዚህ ጋር የመስሪያ ቤቱን መለያ ኮድ አስገባለሁ ማለት ነው። ይህን ኮፒ በትክክል ነው። ይህንን የመስሪያ ቤቱ መለያ ኮድ ማለት በተቋሙ ወይ በጽህፈት ቤት ውስጥ ያሉ የስራ መደቦች prefix ኮዱ ማለት ነው። ከዚያ ከዚህ ላይ ጀምሮ ለምሳሌ እዚህ ላይ አንድ ይህን back ልበለውና ሁለት እያለ ይሄዳል አይደለ? ከሱ በፊት ያለውን ኮድ ማለት ነው ይሄ የምታስገቡት። ስለዚህ የተቋሙ ስም በእንግሊዝኛ እና በአማርኛ እዚህ ላይ እና እዚህ ላይ አስገቡ ይላሉ። የአዲስ አበባ ከተማ አስተዳደር ውስጥ ያለ የአዲስ ከተማ public service እየመዘገቡ በመሆኑ የአማርኛ ቋንቋ በመጠቀሙ ይሄንን ኮፒ አድርጌ ወስደዋለሁ ማለት ነው። ተቋሙን ምንድነው ግልጽ እንዲሆንላችሁ ወደዛ ወደዚህ የሚሄደው paste አደረግኩት። እሺ፣ ይህንን እንደዚህ አድርጌ በትክክል መጻፉን ካየው በኋላ ጽህፈት ቤቱን በአማርኛና በእንግሊዝኛ ከመዘገብ በኋላ የመቋቋሚያ አዋጅ አለ። የመቋቋሚያ አዋጅ ማለት ተቋሙ ወይም በአዲስ አበባ ከተማ አስተዳደር ውስጥ በአዲስ ከተማ ክፍለ ከተማ ውስጥ ያለ public service ጽህፈት ቤቱ ሲቋቋም የተሰጠው የአዋጅ ቁጥር ማለት ነው። እንደዚህ ያደረግኩት 2000 ዓመተ ምህረት ላይ ነው የተቋቋመ። የማህደር ቁጥር ማለት እንግዲህ ተቋሙ ወጪ ገቢ ሲደረግ እና የተቋሙ አደረጃጀት በሚላክበት ሰዓት ማህደር ተከፍቶለት የሚገኘው የማህደር ቁጥር እንደማለት ነው። 2000/23 ተብሎ ማህደር ተከፍቶለታል። የበላይ መስሪያ ቤት ካለው public service ኡ ለክፍለ ከተማው ስራ አስፈጻሚ ሊሆን ይችላል። ለክፍለ ከተማው ስራ አስፈጻሚ ሊሆን ይችላል። አለዛም ደግሞ ለከተማ አስተዳደሩ public service ሊሆን ይችላል። ስለዚህ እዚህ ውስጥ የምትፈልጉት ይሆናል ማለት ነው። የበላይ መስሪያ ቤት ማለት በቀጥታ የሚጠራበት ያ ጽህፈት ቤት ለማን ነው የሚጠራ የሚለውን እዚህ ጋር ትመርጣላችሁ። አዲስ ከሆነ ለምሳሌ አዲስ ከተማ፣ አዲስ አበባ ከተማ አስተዳደር ከሌለ የለውም ነው። ለምሳሌ የለውም ብለን እንለፍ። የሚገኝበት pool ቅድም ስንፈጥር ታስታውሱ ከሆነ ይሄ ማለት ነው። የአዲስ ከተማ ክፍለ ከተማ public service pool የሚለው በትክክል እናስገባለን። ክልሎች ክልልና እንትኑ በቃ መተው ትችላላችሁ። አለዚያ ግን እዚህ ውስጥ የሚስተካከልም ካለ የምናስተካክል ይሆናል፣ እናልፈዋለን ማለት ነው። ክልል ሴክተር የሚለው አሁን የትምህርት ሴክተር ከሆነ የትምህርት ሴክተር፣ የአገልግሎት ሴክተር ከሆነ የአገልግሎት ሴክተር እና እንዲሁም አዲስ አበባ ብላችሁ ትመርጣላችሁ እንደማለት ነው። ከዛ የመኖሪያ የሚለው አለ። ይሄንን በትክክል መሙላት አለብን። የት የት አካባቢ ይኖራል የሚለውን ነገር በትክክል እንሞላለን። ተከታተሉ። ያሁኑ ይኸው የመኖሪያ አድራሻ አዲስ አበባ። ይህ ቀላል ስለሆነ ማለት የአዲስ ከተማ ክፍለ ከተማ public service የት ነው የሚኖረው የሚለውን ነገር ለመስጠት ነው። ከዚህ ላይ አዲስ ከተማ አልኩት፣ ቀበሌ 07 አልኩት። ይሄ ፋክስ ካለው አለው ነው፣ ከሌለው የለውም ነው። እንደዚህ አይነት ፋክስ ቁጥር አለው እንበል። ቴሌፎን 011 slash ሳይሆን ቁጥሩን ጽፋላችሁ፣ minus ምንም የለውም፣ 1236 እንደዚህ አይነት ቁጥር አለው ማለት ነው። ፖስታ ሳጥን ቁጥር 256፣ ኢሜል አዲስ ከተማ ክፍለ ከተማ addis ከተማ subcity@gmail.com፣ website www.addisketema.gov.et። ተቋማትን በቀላሉ ለማግኘት የሚጠቀሙበት ነው። ተጨማሪ የመስሪያ ቤቱ መረጃ ሚላለ የመስሪያ ቤቱ ምድብ። አሁን ይህንን ጽህፈት ቤት እዚህ ላይ የምመዘግበውን ጽህፈት ቤት፣ ይሄ ጽህፈት ቤት ይታያችኋል አይደለ? ይሄ ጽህፈት ቤት የአዲስ ከተማ ክፍለ ከተማ የት ነው real ምድቡ የሚለው እናየዋለን። ምንድነው የምታደርጉት? የዞን ሲቪል ሰርቪስ ክፍለ ከተማ እዚህ ጋር ይሄኛው የመስሪያ ቤቱ ምድብ የዞን ሲቪል ሰርቪስ ከክልላዊ ሲቪል ሰርቪስ ጋር አዲስ አበባ እኩል ነው። ከተማ አስተዳደሩ ክፍለ ከተሞች ከዞን ጋር እኩል ናቸው። ስለዚህ ዞን አልኩት፣ ከዛ አዲስ አበባ አልኩት። ከዛ ዞኑን እንደ ክፍለ ከተማ እጠቀመዋለሁ። ወረዳው 07፣ የስራ ቋንቋ አማርኛ። በዚህ እዚህ ላይ በትክክል ማየት አለባችሁ። ይሄ ይታያችሁ ከሆነ ይሄ አማርኛ ቋንቋ ነው የሚጠቀም፣ ስራ ቋንቋውን አማርኛ አልኩት ማለት ነው። ስለዚህ ምን አደርጋለሁ ማለት ነው። ይህ እንደምታዩት ይህ አዲስ አበባ የአዲስ ከተማ ክፍለ ከተማ ድጋፍ የሚያደርግለት ማን ነው የሚለው ነው። ስለዚህ የአዲስ አበባ ከተማ public service እና የሰው ሀብት ልማት ቢሮ የሚለው ነው። ይህንን እዚህ ጋር ያዝኩት main org ወይም እናት መስሪያ ቤቱ ወይም መደብ መዋቅራዊ structure የሚፈቅደው ወይም እዚህ ላይ ያለው ዋና በመሆኑ ይህን መለየት ይኖርባችኋል። ያን ስታስገቡ አጠቃላይ ተመሳሳይ ያደርግላችኋል። ይሄም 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 የአስተዳደር ፍርድ ቤቱ የማህደርና ሪከርድ ምድቡም የክትትልና ድጋፉ የሚያደርገው የአዲስ አበባ ከተማ public service እና የሰው ሀብት ልማት ቢሮ በመሆኑ ይህንን ታሳቢ ማድረግ ይጠበቅባችኋል። ይህንን ከመዘገባችሁ አስቀምጥ ነው የምትሉት ማለት ነው። መረጃው በትክክል ተቀምጧል ይለኛል። ይሄው ይሄ በትክክል ተቀምጧል አለ ማለት መስሪያ ቤቱን ዝርዝር ላይ አስገብቶልኛል ማለት ነው። ስለዚህ እነዚህንን ከመዘገቡ ዝርዝር ላይ ገብቼ ማየት እችላለሁ ማለት ነው። ይኸው ዝርዝር ገብቼ ይሄ full ኡን ሳይሆን በመስሪያ ቤት ነው የምፈልገው። ከዚህ ከተመዘገቡት ውስጥ የአዲስ ይህን ጽህፈት ቤት ይሄ ማለት ነው። ይሄ በትክክል ስለመመዝገቡ ዝርዝር ላይ ያመጣልኛል ማለት ነው። ይሄው ይህንን ፈልግ ለዋለሁ፣ እዚህ ጋር መጣለች ማለት ነው። ያት ዝርዝር ፈልግ ስለው ራሱን አመጣ። የአዲስ ከተማ ክፍለ ከተማ አስተዳደር public service ጽህፈት ቤት የሚለው መጥቷል ማለት ነው። ስለዚህ ይህን ምን ማድረግ አለባችሁ? መስሪያ ቤቱን edit ለማድረግ፣ የሆነ ችግር ካለበት edit ለማድረግ double click ነው የምታደርጉት። Double click ስታደርጉት ወደዚህ ይመጣል። ይሄ ከተሳሳተ ትክክለኛውን ችኝት ማስተካከል፣ የስራ ስያሜ፣ የተቋሙ የስም ስያሜ ስህተትም ከሆነ ማስተካከል የምትችሉት ዝርዝር ላይ ገብታችሁ double click በማድረግ የምታስተካክሉት ይሆናል። አሁን ከዚህ በመቀጠል ለዚህ ለፈጠሩት ለዚህ መስሪያ ቤት መዋቅራዊ structure ኡ መዋቅር ላይ ገብቼ በትክክል መስራት በሁለተኛው ቪዲዮ የማሳያችሁ ይሆናል። ይህም ቪዲዮ ከወደዳችሁት like፣ subscribe በማድረግ እስኪ 1000 ሙሉትና ታምር ስሩ የመንግስት ሰራተኞች።